የሲዳማ ክልል መንግስት ኮሚኒኬሽን ጉዳዮች ቢሮ የዘንድሮውን የጳጉሜ ቀናት አከባበር በተመለከተ መግለጫ ሰጥቷል። መግለጫውን የሰጡት የቢሮው ኃላፊ አቶ ወሰኔለ ስምዖን እንደገለጹት፣ ኢትዮጵያ ከሌላው ዓለም የተለየ የጊዜ አቆጣጠር ቀመር ያላት ሀገር በመሆኗ የ13 ወር ባለጸጋ እንድትሆን አስችሏታል ብለዋል። ከቅርብ ዓመታት ወዲህ የጳጉሜ ወር በመንግስት ደረጃ በልዩ ሁኔታ እየተከበረ መሆኑን የጠቆሙት ኃላፊው፣ ወርሃ ጳጉሜ ከአሮጌው ወደ አዲሱ ዓመት መሸጋገሪያ ወቅት በመሆኑ እንደ ሀገርና እንደ ክልል የተከናወኑ ተግባራትን በመዘከር እናከብረዋለን ብለዋል።
ከዚህ ቀደም እንደ ሀገር ያስመዘገብናቸው ድሎች፣ እንደ ክልልም ያስመዘገብናቸው፣ እንደ ሲዳማ ያስመዘገብናቸው ድሎች ዘክረን አስታውሰን ለቀጣይ ዓመት፣ ለአዲሱ ዓመት መነቃቃት እንዲፈጠር ታስቦ ነው። ስለዚህ የጳጉሜ ወራትን የማክበሩ ዋናው ዓላማ እንደ ሀገርም እንደ ክልልም የተመዘገቡ ድሎች በዝርዝር ተዘክረው የጋራ በማድረግ መልሶ በማስታወስ እነዚህ ድሎቻችን ጉልበት ሆኖን በቀጣይነት ደግሞ የበለጠ ለመስራት ለመነሳሳት ታስቦ የተዘጋጀ ፕሮግራም ነው የጳጉሜ ወራትን ማክበር።
የሲዳማ ክልል እንደ አንድ የኢትዮጵያ አካል ለሀገር እድገት የሚጠበቅበትን እያከናወነ ቆይቷል ያሉት አቶ ወሰኔለህ፣ በተለያየ ስያሜ የሚከበሩት መጪዎቹ የጳጉሜ ቀናት በተለያዩ ዘርፎች የተገኙ ድሎችን በመጎብኘትና በፓናል ውይይት እንደሚከበርም አስታውቀዋል።
የጳጉሜ 1 ስያሜ በዚህ ዓመት የምናከብረው የጽናት ቀን ብለን ነው የምናከብረው። የጽናት ቀን በሚል ስያሜ ተሰጥቶታል። በውስጡ ብዙ element ኦች አሉት በዚህ ደረጃ የሚከበር። ጳጉሜ 2 ደግሞ የህብር ቀን ብለን ነው የምናከብረው። የህብር ቀን ተብሎ ስያሜ ተሰጥቶታል። በተለይ ብዝሃነትን የምታስተናግድ ሀገር ከመሆኗ ጋር ተያይዞ በደንብ የሚዘከር ነው የሚሆነው ጳጉሜ 2። ጳጉሜ 3 ደግሞ የእምርታ ቀን ተብሎ ነው የሚከበረው። እንግዲህ እንደምታውቁት እንደ ሀገር እየተሰራ ያለው እምርታዊ እድገት ለማምጣት እየተሰራ ስለሆነ ይህ እዚህ ቀን ላይ የሚከበረው የተለያዩ እምርታን የሚዘክሩ፣ ወደ እምርታ ሊመሩን የሚችሉና እምርታዊ ለውጦችን ያመጣንበትን ዘክረን ነው። ጳጉሜ 4 ደግሞ የማንሰራራት ቀን ተብሎ ነው የሚከበረው። ጳጉሜ 5 ደግሞ የነገው ቀን ተብሎ ይከበራል። ስለዚህ የምንዘክርበት መንገድም ተመቻችቷል። እንደ ክልል ድሎቻችን ስንዘክር መጀመሪያ የምናደርገው በተለያዩ sectorial ድሎች አሉን እንደ ሲዳማ ክልል። እነዚህን ድሎቻችንን ዞረን የምናይበት ይሆናል ማለት ነው በአምስቱም ቀን። ሁለተኛው መንገድ የሚሆነው በፓናል ውይይት ነው የሚደረገው። በ panel discussion ድሉ ይዘከራል ማለት ነው።
በፖለቲካ ዘርፍ የተረጋጋና ሰላማዊ ክልል መፈጠሩን፣ በኢኮኖሚ ዘርፍ በግብርና፣ በኢንዱስትሪ፣ በማዕድን፣ በቱሪዝምና ቴክኖሎጂ እድገት መመዝገቡን፣ በማህበራዊ ዘርፍ ደግሞ የትምህርት ስብራቱን ለመጠገን ዘርፈ ብዙ ተግባራት መከናወኑን የገለጹት አቶ ወሰኔለህ፣ እነዚህን ድሎች መዘከር ያስፈለገው በቀጣይ ተነሳሽነትን ለመፍጠር ስለመሆኑም ተናግረዋል።
እነዚህ ድሎች ሲመጡ፣ ድሎችን ስናስመዘግብ እንደ ሲዳማ ክልልም በቀላሉ አይደለም የመጣው። ብዙ challenge ኦች ታልፎ ነው፣ ብዙ እየተባለ ነው ውጤት የመጣው። ይህንን በደንብ ትምህርት ሊወሰድ ይገባል። እንደ ሀገር የመጣ ውጤት ብዙዎቹ እየተሳለቁ፣ ብዙዎች የሚዲያ ዘመቻ ከፍቶ፣ ብዙዎች እያጠለሹት፣ የህዳሴ ግድብን በተመለከተ ለምሳሌ ብናነሳ ተሽጧል፣ እንዲህ ሆኗል፣ እንዲህ ሆኗል ብሎ የባንዳነት ተግባራቸውን ጭምር እየፈጸሙ ኢትዮጵያኖች በቆራጥነት በቁርጠኝነት በሰሩ ስራ ይሄ ፕሮጀክት እውን ሆኗል። በቀጣይነትም challenge ኦችን እያለፍን፣ ወጥመዶችን እያለፍን፣ በጥበብ እያለፍን፣ ወንድማማችነት መርህን በማስተጋባት፣ ሚዲያዎችም ትክክለኛ መረጃ እንዲሰጡ በማድረግ፣ የጋራ መግባባትን በመፍጠር በጣም ያደገች የበለጸገች ሲዳማን ለመፍጠር በቁርጠኝነት ይሰራል።
የእምርታ ቀን ተብሎ በተሰየመው ጳጉሜ 3 ቀን በክልሉ 10,000 የድሃ ሰዎች ቤት እድሳት እንደሚከናወንም ጠቁመዋል።